الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا وحبيبنا وشفيعنا محمد عليه أفضل الصلاة وأزكى التسليم. أما بعد، أعزائي المشاهدون، ክቡራን ተመልካቾቻችን፣ ከተዝኪየተ ነፍስ ቀጣዩን ትምህርት ይዘን መጥተናል ኢንሻአላህ። የመጀመሪያ ለተዝኪየተ ነፍስ አህለ ሱና ወልጀማዓ ነፍስን ለማጽዳት የተጠቀሙት ነቢዩ ዓለይሂ ሰላቱ ወሰላም የተጠቀሙትን መንገድ ነው። እሱም የመጀመሪያ ቅድሚያ የሚሰጠው ለዓቂዳ ነው ነበር። ዓቂዳ አያት አልቁርአን በዓቂዳ ጉዳይ በተለያየ መልኩ አንደኛ አያት አልከውንን በማስነበብ የአላህን አንድነት፣ የአላህን ሀያልነት፣ ሌላ ጊዜ ደግሞ የሙሽሪኮች አማልክቶች ደካምነትን በመግለጽ ምንም የማይጠቅሙ መሆናቸውን በመግለጽ ተውሂድ በልብ ውስጥ እንዲሰርጽና ቦታ እንዲኖረው አድርጎ ነበር ተዝኪየተ ነፍስን የሚያመጣው። ስለዚህ አላህ ስብሓነሁ ወተዓላ የካፊሮች አማልክቶች ምንም የማይጠቅሙና ምንም የማይጎዱ መሆናቸውን በተጨባጭ ያሳያል፣ ደካምነታቸውን ያመለክታል። ለዚህም አላህ ስብሓነሁ ወተዓላ የሚጠቅመው የሚጎዳው እሱ ብቻ መሆኑን ያሳያል። የቁሉ ልመውላ ጀለ ወዐላ ያ አዩሃ ናሱ اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون። እናንተ ሰዎች ሆይ ይላል፣ ጌታችሁን አምልኩ፣ ብቸኛ ተመላኪ አድርጋችሁ እሱን አምልኩ ይላል አላህ። የፈጠራችሁ የሆነ ከእናንተ በስተፊት ያሉትንም የሰው ልጆች ሁሉ የፈጠረ የሆነ አምላካችሁን አምልኩ ይልና ለዓለኩም ተተቁን፣ አላህን ስብሓነሁ ወተዓላ ፍርሃትን ታገኙ ዘንድ አምልኳችሁ ለሱ ብቻ ይሁን በማለት ይገልጻል። ማንኛውንም ውለታ ሁሉ አለዚ أنزل من السماء ماء فأخرج به من الثمرات رزقا لكم፣ ከሰማይ ውሃን አውርዶ ከመሬት ላይ የእናንተ ሪዝቅ የእናንተ ሲሳይ እንድትበቅል ያደረገ የሆነ በማለት አላህ ስብሓነሁ ወተዓላ እስከ አያቱ መጨረሻ ድረስ ብቸኛ ለጋሽ ብቸኛ ፈጣሪ መመለክ የሚገባው እሱ ብቻ መሆኑን ይገልጻል። በሌላ አያት ደግሞ አፈመን የኽሉቁ ከመን ላ የኽሉቁ አፈላ ተዘከሩን፣ የሚፈጥር ለመሆኑ መፍጠር የሚችል የመፍጠር አቅም ያለው አካልና የማይፈጥር እኩል ነውን? አፈላ ተዘከሩን፣ ለምንድን ነው የማትገሰጹት የማታስታውሱት ለምንድን ነው ብሎ አላህ ስብሓነሁ ወተዓላ ደካማ መሆናቸውንና የማይፈጥሩ መሆናቸውን የመፍጠር አቅም የሱ ብቻ መሆኑን እየገለጸ ተውሂድን ያስተምራል። በዚህም የሰዎች ልጆች ከነበረባቸው ሸክ ከነበረባቸው ሽርክ እንዲላቀቁ የመጀመሪያ ተዝኪየተ ነፍስን የተጠቀመው በተውሂድ ነው ማለት ነው። ሁለተኛው ደግሞ ለተዝኪየተ ነፍስ የሚጠቅመን ወይም ተዝኪየተ ነፍስ ነብዩ ዓለይሂ ሰላቱ ወሰላም ያደረጉበትና ሰለፎች የተከተሉት መንገድ አልኢዕቲሳም ቢልኪታብ ወሱና፣ በአላህ ቁርአንና በነብዩ ሐዲስ ዓለይሂ ሰላቱ ወሰላም ቀጥ ብሎ ማደር፣ የሱን ገመድ አጥብቆ መያዝ ማለት ነው። ወከማ ዘከርና አሳሱ ልእስላም ሸሃደቱ አን ላ ኢላሃ ኢለላህ፣ የኢስላም መሰረቱ ዋነኛው የአላህ አንድነትን መመስከር፣ ተመላኪም እሱ ብቻ መሆንን ማመን፣ እንደዚሁም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም መልእክተኛው መሆናቸውን ማመን። ይሄ አንዱ የመጀመሪያው ሩክንና ሸሃዳ ሲሆን የመጀመሪያው ሩክን ታዲያ ተውሂድ ነው ማለት ነው። والشطر الثاني فهو الإيمان بالرسول፣ የሁለተኛው ደግሞ ላ ኢላሃ ኢለላህ የመጀመሪያው ሲሆን የሱ አካል የሆነው ደግሞ ሙሐመዱን ረሱሉላህ የሚለው ነው። ከሱ ጋር ተያይዞ فهو الإيمان بالرسول والتصديق بما جاء به፣ በረሱሉ ማመንና ይዘው የመጡትን መልእክት ማመን፣ መቀበል፣ መከተል ነው ማለት ነው። የእሳቸውንም ትዕዛዝ ያለምንም ማመንታት መተግበር፣ እሳቸው የከለከሉትንም ደግሞ ያለምንም ማመንታት መከልከል ማለት ነው። ይሄ አልኢዕቲሳም ቢልኪታብ ወሱና ብሎ ማለትም ይሄ ነው። ኢዕቲሳም ያለው ቃል ተመሱክ ማለት ነው። መያዝ፣ መጨበጥ፣ በሱ ብቻ ቀጥ ብሎ ማደር ማለት ነው። ታዲያ በዚህ በዱንያ ላይ ደስታዎች ሁሉ ያሉት ደስታዎች በአኺራም ደስታ የሚገኘው بالاعتصام بالكتاب والسنة፣ ኪታብን ቁርአኑንና ሐዲሱ ያስተላለፈው መልእክት ሙሉ በሙሉ ቀጥ ብሎ በሱ በማደር ብቻ ነው ማለት ነው። ስለዚህም አላህ Subhanahu Wa Ta'ala في سورة آل عمران፣ ሱረቱ አሊ ዕምራን ውስጥ ምን ይላል? واعتصموا بحبل الله جميعا ይላል። በአላህ ገመድ ቀጥ ብላችሁ የአላህን ገመድ ያዙ፣ اعتصموا به እሱን ጨብጡ ይላል፣ ያዙ ሁላችሁም፣ ወላ ተፈረቁ አትለያዩ በማለት ቁርአንን ቀጥ ብለን መያዝ፣ የነብዩ መሐመድ ዓለይሂ ሰላቱ ወሰላም መልእክቶችን ሁሉ ተረድተን ቀጥ ብለን መያዝ ግድ መሆኑን ያስተላልፉልናል ማለት ነው። ያስተላልፍልናል ይሄ አያት። ሐብል በማለት እዚህ ቦታ ላይ የተሻው ይላሉ ዑለማዎች ቁርአን ነው። ምክንያቱም ሐብል ማለት على سبيل الاستعارة الكتاب والسنة، فكما أن الحبل ገመድ ለማጠጣትም ሆነ ለመጠቀሚያ ቀጥ ብለህ ከያዝከውና ከገተትከው እንደሚጠቅም ሁሉ ኪታብንና ሱናም የነብዩን ሐዲስና ቁርአንን ቀጥ ብሎ መያዝም ከዱንያ ችግርም ሆነ ከአኺራ ችግር የሚያወጣው ብቸኛ መንገድ እሱ ብቻ ነው እና እሱን በመያዝ በሱ በማደር ነፍስን ማጽዳት ግድ ነው ማለት ነው። فكذلك الاعتصام بالكتاب والسنة سبب لسعادة الإنسان ለሰው ልጅ ደስታ ዋነኛ ምክንያት ነው ማለት ነው። ونجاته من العذاب. وكما أن هذا الاعتصام طريق لا بد منه للانتصار على النفس الأمارة بالسوء والشيطان المتربص الماكر. ልክ ይሄ ኢዕቲሳም ቁርአንንና ሐዲስን መያዝ በነፍስያ ላይ ድልን ለመቀዳጀት ግድ የሆነ መንገድ እንደመሆኑ ነፍስያና ሁልጊዜ የኛን መዘንጋት የኛን መሳሳት ተጠባብቆ ሊያሳስተን በጉጉት የተቀመጠን ሰይጣን ላይ ድልን ለመቀዳጀት ይህንን ኪታብንና ቁርአንንና ሐዲስን መያዝ ግድ እንደሆነ ሁሉ በሱን ማደርም وفي ذلك يقول المولى በሱ ማደርን ግድ አድርጎታል አላህ። ስለዚህም አላህ ምን ይላል? واعتصموا بالله هو مولاكم فنعم المولى ونعم النصير ይላል። አላህን ያዙ፣ እሱ ረዳታችሁ ምን ያማረ መጠጊያና ምን ያማረ ረዳት ነው ይላል አላህ Subhanahu Wa Ta'ala። ኢማሙ ኢብኑል ቀይም عليه رحمة الله ይህንን አያት ኢዕቲሳም አሳሳቢና ማለት ኪታብንና ቁርአንን ቀጥ አድርጎ መያዝ መጨበጥ በሱ ብቻ መተዳደር አሳሳቢና አስፈላጊ ለመሆኑ ይህንን አያት ማስረጃ አድርገው አመጡ። ፈቃለ እንዲህም አሉ፣ መታ اعتصمتم به ተወላኩም الله ወነሰረኩም፣ እናንተ እሱን በያዛችሁ ጊዜ ቀጥ አድርጋችሁ ከያዛችሁ አላህ Subhanahu Wa Ta'ala ይረዳችኋል፣ ረዳታችሁ ይሆናል፣ ያግዛችኋል፣ ወዳጅም ይሆናችኋል አሉ። ነፍስያችሁ ላይ ድል ለማግኘት እንደዚሁም ሰይጣንን ለማሸነፍ ይረዳችኋል ማለት ነው ብለው ይህን አያት እንደ ማስረጃ ወሰዱት ኢማሙ ኢብኑል ቀይም عليه رحمة الله። ሸይጣንና ነፍስያ መቼም ክፉኛ ጠላቶች የማይለዩን አብረውን ሁልጊዜ እኛን ለማሳሳት የተቀመጡ ዋነኛ ጠላቶች ናቸው። ወዐዳወቱሁማ አضر من عداوة العدو الخارجي፣ የነዚህ ሁለቶቹ ጠላቶች ከውጭ ከሚመጣ ጠላት በልብ ላይ ተጽዕኖ ሊፈጥር ከሚችሉ በሽታዎች ሁሉ የበለጡ ጠላቶች ናቸው ማለት ነው። እና እነሱ ላይ ድልን መቀዳጀት እነሱ ላይ ድልን ማግኘት በጣም አሳሳቢ አስፈላጊ ነው ማለት ነው። ወከማሉ النصرة على العدو بحسب كمال الاقتداء፣ ይሄ ደግሞ የሚገኘው بحسب كمال الاعتصام ሙሉ እርዳታ የሚገኘው ደግሞ አንተ ከቁርአኑ ጋር ተያያዥነትህና አሳምረህ እሱ መያዝ በጸና ቁጥር በበረታ ቁጥር ከአላህም ያለው እርዳታ የበረታና የተጠበቅክ ትሆናለህ ማለት ነው። አላህ Subhanahu Wa Ta'ala ረሱልን መታዘዝ እንደዚሁም ግድ አድርጎታል ማለት ነው። ረሱልን መታዘዝ ደግሞ አላህን መታዘዝ መሆኑንም ገልጿል። وبين أن السنة النبوية عليه الصلاة والسلام وحي من عنده عز وجل፣ የነቢያችን ሱና የነቢያችን መንገድ ነቢያችን በሐዲሳቸው ያስተላለፉትም በወህይ የወረደ እንጂ ዝም ብሎ በዘፈቀደ የተናገሩት ረሱሉ ዓለይሂ ሰላቱ ወሰላም ከራሳቸው የፈጠሩት አለመሆኑንም በዚሁ ከሱ በወረደው ቁርአን ያረጋግጥልናል። እሳቸውንም መታዘዝ ደግሞ ሌላኛው አላህን መታዘዝ ራሱ አንድ መሆኑንም ይገልጽልናል። ምን ይላል? መን ዩጢዕ ረሱለ ፈቀድ አጣዐ አላህ። መልእክተኛውን የታዘዘ ሰው፣ እሳቸው ያዘዙትን የተገበረ ሰው፣ የከለከሉትንም የቻለውን ያህል የተከለከለ ሰው ፈቀድ አጣዐ አላህ፣ አላህን ታዘዘ ማለት ነው ብሎ ይህ ሱረቱ ኒሳ 80ኛ አያት ላይ ይህን ይገልጽልናል ማለት ነው። ሌላው ደግሞ ሐዲስ ወህይ መሆኑን የሚገልጽ ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ፣ ነቢዩ ዓለይሂ ሰላቱ ወሰላም ከስሜታቸው አይናገሩም፣ ከሀዋቸው ተነስተው አይናገሩም ወህይ የተወረደላቸው ቢሆን እንጂ በማለት ነቢዩ ዓለይሂ ሰላቱ ወሰላም ለማስተማር የሚናገሩት ቃላቶች ሁሉ ወህይ መሆናቸውን ይነግረናል ማለት ነው። እንደዚሁም ደግሞ ነቢዩን መታዘዝ ዓለይሂ ሰላቱ ወሰላም አላህን መታዘዝ እንደሆነ ይነግረናል አላህ Subhanahu Wa Ta'ala። ውድ ተመልካቾቻችን ከእረፍት በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
رفيق الساعة الأولى أرشت به فعشت بحب ما أوحى።
ቢስሚላህ الرحمن الرحيم። ክቡራን ተመልካቾቻችን ተመልሰን መጥተናል። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ከራሳቸው ከስሜታቸው ተነስተው የሚናገሩት ነገር የለም። የሚያስተላልፉት ሁሉ ወህይና መቀበልም ግድ ይለናል እና ራሳችንን መጀመሪያ ተዝኪየተ ነፍስ ለማድረግ፣ በሁለተኛ ደረጃ እንግዲህ ዑለማዎች ያስቀመጡልን ነብዩን መከተል ዓለይሂ ሰላቱ ወሰላም እሳቸው ባዘዙት መታዘዝን ነው። فلذلك يقول المولى جل وعلا الله سبحانه وتعالى من ይላል? وما آتاكم الرسول فخذوه وما نهاكم عنه فانتهوا። ረሱሉ ዓለይሂ ሰላቱ ወሰላም ያመጡትን ያዙት፣ እሳቸው የከለከሉትን ደግሞ ወማ ነሃኩም ዐንሁ ፈንተሁ ተከልከሉ በማለት አላህ Subhanahu Wa Ta'ala ያዘናል። ነብዩ ደግሞ በሐዲታቸው ዓለይሂ ሰላቱ ወሰላም ምን ይላሉ? ኢዕቲሳም ቢልኪታብ ወሱነህ፣ ቁርአንንና ሐዲስን አጥብቆ መያዝ ጀነትን ለማግኘት ዋነኛ መንገድ ነው፣ የአላህን ውዴታ ለማግኘት ዋነኛ መንገድ ነው ብለውም ያስተምሩናል። ቡኻሪ ባስተላለፉልን ሐዲስ አቢ ሁረይራን ዋቢ በማድረግ ረዲየላሁ ዐንሁ ወአርዳህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ኩሉ ኡመቲ የድኹሉነ አልጀነት አሉ። እኔ ህዝቦቼ ሁሉ ጀነት ይገባሉ አሉ። ኩሉ ኡመቲ የድኹሉነ አልጀነተ ኢላ መን አባ፣ እምቢ ያለ ሰው ሲቀር አሉ። ቃሉ ወመን የእባ ያ ረሱላላህ፣ ማን ነው ጀነት መግባትን ደግሞ እምቢ የሚለው? አንተ የአላህ መልእክተኛ ሆይ አልገባም ጀነት ግባ እየተባለ ጀነት አልገባም የሚል ሰው ማን አለ ብለው ጠየቋቸው። መን አጣዐኒ ደኸለ አልጀነተ ወመን ዐሳኒ ፈቀድ አባ፣ እኔን ያዘዝኩትን እሺ ብሎ የታዘዘ ሰው ጀነትን ይገባል ማለት ነው። እኔ ያዘዝኩትን ያልታዘዘ ደግሞ ጀነትን አልገባም ብሎ እምቢ አለ ማለት ነው አሉና ረሱሉ ዓለይሂ ሰላቱ ወሰላም ረሱል ያመጡትን ነገር ቀጥ ለጥ ብሎ መቀበል ጀነትን ለማግኘት ዋነኛ መንገድ መሆኑንም አስተማሩን ማለት ነው። ስለዚህ ዋነኛው ሊተዝኪየት ንፉስ ሰለፎች የተጠቀሙት ነብዩን ዓለይሂ ሰላቱ ወሰላም ያዘዙትን ነገር ሙሉ በሙሉ ተግባራዊ ማድረግና መቀበል ነው። ይሄ ደግሞ ነብዩን መከተል የሚባለው ወይም የነብዩን መቀበል የሚባለው ጉዳይ እሳቸውን ሞዴል አድርገን እስካልያዝን ድረስ አይሟላም። ወላ የቲሙ ذلك إلا بالتأسي والحرص على الاقتداء بطريقته وقد كانت سيرته تطبيقا عمليا። ነብዩ عليه الصلاة والسلام ሲራቸው ሙሉ በሙሉ የሚናገሩትንና የታዘዙትን ነገር ተግባር በማድረግ የተተረጎመ ነበር ማለት ነው። እናም ኢስላም ወይም ቁርአን ነብዩን ሞዴል አድርገን አርአያ አድርገን እንድንከተል ያዘናል። لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر።
ለእናንተ ጥሩ የሆነ አርአያ አላችሁ፣ ከነብዩ ጥሩ የሆነ አርአያ አላችሁ ይልና እሳቸውን ብቻ ተከተሉ ብሎ ያስተላልፍልናል አላህ ስብሓነሁ ወተዓላ። ኢዕቲሳም ቢልኪታብ ወሱነህ፣ ቁርአንንና ሐዲስን ቀጥ ብሎ መያዝ ለተዝኪየተ ነፍስ ሁለተኛ ደረጃ ላይ እንደተቀመጠ ሁሉ ኢዕቲሳም ደግሞ አሁንም አይሟላም፣ ነብዩን መከተል የሚባለው ጉዳይ አይሟላም ሁለት ነገሮች እስከሚሟሉ ድረስ። ወይም በኢዕቲሳሙም ሆነ በስራ ፋኢዳ ጥቅም አናገኝም ሁለት ነገሮች እስከሚሟሉ ድረስ ማለት ነው። አንደኛው ኢኽላስ ነው። ሁለተኛው እስካሁንም እያልን ባለው መልኩ ሙታባዓ፣ ነብዩ ዓለይሂ ሰላቱ ወሰላም የሰሩትን ነገር መከታተልና እሳቸው በሰሩት መልኩ ያለመጨመር ያለመቀነስ መስራት ማለት ነው። ኢኽላስ هو أساس في قبول الأعمال፣ ስራ ሁሉ ተቀባይነት ሊያገኝ ዘንድ መሰረት ነው፣ ለአላህ ብሎ መስራት ማለት ነው። فالله سبحانه وتعالى لا يقبل من العمل إلا ما كان خالصا لوجهه الكريم። ማንኛውንም ስራ አላህ ስብሓነሁ ወተዓላ አይቀበልም ለሱ ብቻ ብሎ የተሰራን ስራ እንጂ። ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን፣ የሰው ልጆች አላህን ጥርት አድርገው ሊያመልኩ እንጂ አልታዘዙም ይላል። ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለሁ ወቢዛሊከ ኡሚርቱ። ቁል ይላል ያ አክረመ ኸልቂላህ፣ አንተ የአላህ መልእክተኛ ሆይ ንገራቸው የኔ ስግደቴ፣ እርዴ፣ ህይወቴና ሞቴ ሁሉ ለአላህ ነው፣ በአላህ ነው ብለህ ንገራቸው። ሁሉን ነገር ስሰራ ለአላህ ብዬ ነው ብለህ ንገራቸው ብሎ እንዳስተማረ ማንኛውም ስራ ሁሉ ዋጋ ሊኖረው ዘንድ፣ ተቀባይነት ሊኖረው ዘንድ፣ ተዝኪየተ ንፉስም ሆኖ ሊቀርብ ዘንድ የአላህን ስብሓነሁ ወተዓላ ለአላህ ብሎ የተሰራ መሆን አለበት ማለት ነው። እንደገና ደግሞ የነብዩን መንገድ የተከተለ መሆን አለበት። ስለዚህም ኢማሙ አሕመድ ዓለይሂ ረሕመቱላህ ምን ይላሉ? ኡሱል አልኢስላም፣ የኢስላም መሰረቶች በሶስት ሐዲሶች ላይ ነው የሚያጠነጥኑት ይላሉ። አንደኛው ሐዲሱ ዑመር ኢነማ አልአዕማሉ ቢንያት የሚለው ማለት ነው። የዑመር ብኑ አልኸጣብ ሐዲስ ነው። ስራ ሁሉ በንያ ነው የሚወሰነው፣ ወይም ስራ ሁሉ በንያ ነው ዋጋውን ወይም ዋጋ ሊሰጠው የሚችለው። ለአላህ ብሎ እስከነየተ ድረስ ከአላህ ይሆናል ዋጋው ማለት ነው። ሌላ ነገር አብሮ ካቀላቀለ ደግሞ ተረክቱሁ ወሽርካህ ስለሚባል ማለት ነው። ሌላው ሁለተኛው የዓኢሻ ሐዲስ ነው አሉ መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን። በዚህ በዲናችን ላይ በነገራችን ላይ ከሱ አካል ያልሆነ ሌላን ነገር የጨመረ ሰው ፈሁወ ረዱን፣ በሱ ተመላሽ ነው በሚለው ሐዲስ ላይ። ሶስተኛው ደግሞ የኑዕማን ብኑ በሺር ሐዲስ አልሐላሉ በይኑን ወልሐራሙ በይን፣ ሐላልም ግልጽ ሆኖ ተቀምጧል፣ ሐራምም ግልጽ ሆኖ ተቀምጧል የሚለው ሐዲስ በእነዚህ በሶስቶቹ መሰረቶች በእነዚህ ሶስቶቹ ናቸው ለዲን አልኢስላም መሰረቱ ይላሉ ኢማሙ አሕመድ ዓለይሂ ረሕመቱላህ። ኢማሙ ኢብኑ ረጀብ የአላህ ረሕመት ይውረድባቸውና ከፉደይል ብኑ ዒያድ የፉደይል ብኑ ዒያድን አባባል ያስተላልፉልናል። ፉደይል ብኑ ዒያድ እንዲህ አሉ ይላሉ إن العمل إذا كان خالصا ولم يكن صوابا لم يقبل وإذا كان صوابا ولم يكن خالصا لم يقبل። ተመልከቱ ምን ያህል ተያያዥነት እንዳላቸው። አንድ ስራ አሉ ጥርት ያለ የተሰራው ለአላህ ብቻ ሆኖ እያለ ነገር ግን ነብዩ ባልሰሩት ዓለይሂ ሰላቱ ወሰላም ነብዩ ባላዘዙት እሳቸው በማያውቁት መልኩ ከተሰራ ተቀባይነት የለውም ማለት ነው። ማንኛውም ዒባዳ ሆኖ አምልኮ ሆኖ ከአላህ ሰዋብ ያስገኝልኛል ብሎ የሚሰራው ስራ ልክ እንደው ምንም ነገር ከበስተጀርባው ሳይፈልግ ለአላህ ብቻ ብሎ ቢሰራው ያ ስራ ነብዩ ዒባዳ ብሎ ያልደነገጉት ስራ ከሆነ ዋጋ የለውም። እንደዚሁም ደግሞ ኢትባዕ ኑሮት ነብዩ ዓለይሂ ሰላቱ ወሰላም የሰሩት ስራ ሆኖ የተናገሩት ያዘዙት ስራ ሆኖ በሰሩት መልኩ ተሰርቶ ነገር ግን ምን ጎደለው? ኢኽላስ ጎደለው። ለአላህ ብሎ መሰራት ጎደለው። እንድሞገስ፣ እንድወደድ፣ ሰዎች ዘንድ ታዋቂነት እንዳገኝ የመሳሰሉ ነገሮችን አስቦ የሰራው ከሆነ አሁንም ተቀባይነት የለውም።
አንድ ስራ ዋጋ ሊያገኝ ዘንድ ሁለቶቹ ባንድ የተሰባሰቡበት መሆን አለበት። አልኢኽላስ ወልሙታበዓ ይሄ ነበር። ሌላኛው ደግሞ ለተዝኪየተ ንፉስ ሰለፎች የተጠቀሙት። ሌላኛው በሁለተኛ ደረጃ ያስቀመጡት አልአዕማሉ ሷሊሐ፣ ማንኛውም መልካም ስራዎች ወይም ፈርድ ተደርገው የተቀመጡት ስራዎች በቅድሚያ ይቀመጣሉ። ከዚያ ቀጥሎ ደግሞ ሌሎቹ መልካም ስራዎች ይከተላሉ። ነዋፊል በሶስተኛ ደረጃ የተቀመጠው ነው ማለት ነው። الأعمال الصالحة إن الأعمال الصالحة المشروعة في الكتاب والسنة بشتى أنواعها هي سبب ناجع في تزكية النفوس። መልካም ስራዎች ተብለው በሸሪዓ የተደነገጉ በቁርአን በሐዲስ የተቀመጡት ስራዎች ሁላቸውም ማለት ነው ልብን ለማጽዳት ወደ አላህ ለመቃረብ ዋነኛ መድኃኒቶች፣ ፍቱን መድኃኒቶች ናቸው። ከነዚህ ስራዎች ውስጥ በእዕቲቃድ የሚተገበር አለ፣ በእምነት ማለት ነው። ልብ ውስጥ የሚያዝ፣ ልብ ውስጥ የሚቋጠርና በልብ የሚሰሩ ስራዎች አሉ። ተውሂድን ይመስል ተውሂድ ሰውየው ሁሉን ነገር ለአላህ በልቡ ካመነና ለአላህ ካደረገ የሚመካው በሱ፣ የሚያምነው በሱ፣ ይጎዳል ብሎ የሚያምነው በሱ፣ የሚጠቅመው እሱ፣ የሚፈራው እሱንና እንደዚሁም የሚጓጓው የሚከጅለው ከሱ ብቻ የሚለው ነገር በልቡ ውስጥ ከተደላደለ ጣዕሙ በጣም ጥሩ ጣዕም እንዳለው ንሱሶች ይገልጻሉ። ይሄንን ማስረጃዎች ሁሉ ይህን ይገልጻሉ ማለት ነው። وقد وردت نصوص تبين ما للتوحيد من لذة ያለውን ጣዕም የሚገልጹ ንሱሶች አሉ። ثبت في الصحيح من حديث أنس بن مالك رضي الله عنه وأرضاه أن النبي صلى الله عليه وسلم قال ثلاث من كن فيه وجد حلاوة الإيمان አሉ። ሶስት ነገሮች በልቡ ውስጥ ያሉት ሰው የኢማንን ጣዕም አግኝቷል አሉ። የኢማንን ጣዕም አጣጥሟል አሉ። وجد حلاوة الإيمان። አንደኛው أن يكون الله ورسوله أحب إليه مما سواهما፣ አላህና መልእክተኛው عليه الصلاة والسلام በልቡ ውስጥ የመጀመሪያ ከማንኛውም ነገር ሁሉ የበለጠ ተወዳጅ ከሆኑ። በሁለተኛ ደረጃ أن يحب المرء لا يحبه إلا لله፣ ሰውየውን ሲወድ ወይም ሰውን ሲወድ የሚወደው ለአላህ ብቻ ሆኖ ሲገኝ። وأن يكره أن يعود في الكفر كما يكره أن يقذف في النار፣ እንደገና ደግሞ ወደ ክህደት መመለስን ይህን ያጣጣመውን ጣዕም የኢማን ጣዕም ማጣትን ልክ ወደ እሳት ከመጣል የበለጠ ወይም ልክ እሳት ውስጥ እንደመጣል አድርጎ ከጠላ፣ ኢማኑ ለዚህ ደረጃ ከደረሰ የኢማንን ጣዕም አጣጥሟል ይባላል። የኢማን ጣዕም በልቡ ውስጥ ቦታ አግኝቷል ይባላል። ይህንን እብኑ ረጀብ عليه رحمة الله ሲገልጹት አንድ ሰው አሉ ኢማኑ ጠለቅ ብሎ በልቡ ውስጥ በሱም ደግሞ إذا رسخ الإيمان في القلب وتحقق به رسوخ ወደ ታች ጥልቀቱ ልቡ ውስጥ ከልቡ ጋር መቀላቀሉ በደንብ የተረጋገጠ ከሆነ ጣዕሙን ያገኘዋል አሉ። እና ጣዕሙን ካገኘው በኋላ ደግሞ ያንን እምነቱን ራሱ ይወደዋል አሉ። ማመኑን ይወደዋል። ያ ኢማን ውስጡ እንዲዘወትርም ይወዳል ማለት ነው። እና ያንን ኢማን እንዲዘወትር እንዲቆይና ኢማኑን የሚያጓድሉበት ነገሮች እንዳይመጡበት ጥረት ያደርጋል ማለት ነው። أحبه وأحب ثباته ودوامه አሉ። እንደገና ሁልጊዜ እንዲጨምር እንዲፋፋም ይጓጓል፣ ጥረት ያደርጋል ማለት ነው አሉ። ወከሪሀ ሙፋረቀተሁ ያ ኢማን እንዳይጠፋበትም ደግሞ ይፈራል ማለት ነው። ያ ኢማን ከውስጡ መጉደሉንም ሆነ መቀነሱን መጥፋቱን ይጠላል፣ ልክ እሳት ውስጥ መጣልን እንደሚጠላ ሁሉ አሉና ይህን ሐዲስ በዚህ መልኩ ተነተኑት ማለት ነው። አላህ Subhanahu Wa Ta'ala በቁርአኑ ላይ ምን ይላል? ወላኪን አላህ ሐበበ ኢለይኩም الإيمان ወዘየነሁ ፊ ቁሉቢኩም። አላህ Subhanahu Wa Ta'ala በልባችሁ ውስጥ ኢማንን ተወዳጅ አደረገ፣ ኩፍርንና ፉሱቅን ደግሞ ጠላ፣ እንዲጠሉ ወከረሀ ኢለይኩም الكفر والفسوق እንዲጠሉ ታደረጋችሁ፣ በጣም የተጠላ ነገር በውስጣችሁ አደረገ ብሎ ኢማን ጣዕም እንዳለው ይናገራሉ ማለት ነው። ውድ ተመልካቾቻችን የዛሬ ትምህርታችን እዚህ ላይ ይቋጫል። በሚቀጥለው የትምህርት ቀን እስከምንገናኝ ድረስ አላህ ደህና ያድርጋችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
لأول لحظة في العمر ألقاه، فلو أدري الكلام لقلت أهواه. وفي.